ተመራቂ ተማሪዎች በትምህርት ቆይታቸው ያካበቱትን ክህሎት በመጠቀም አገሪቱ በምታካሄደው የብልጽግና ጉዞ ላይ የበኩላቸውን አሻራ ማሳረፍ እንደሚገባቸው ተገለጸም። ወርልድ ብራይት ኮሌጅ በዱራሜና በሀላባ ካምፓስ በቴክኒክና ሙያ ደረጃ 1 እስከ 4 በዲግሪና በማስተርስ መርሃ ግብር ያሰለጠናቸውን 340 ተማሪዎችን በዱራሜ ከተማ አስመረቀ። የዕለቱ የክብር እንግዳና የከምባታ ዞን ዋና አስተዳዳሪ የተከበሩ ዶክተር ዳዊት ለገሰ ለተመራቂ ተማሪዎች የእንኳን ደስ ያላችሁ መልእክት አስተላልፈው የግል ከፍተኛ የትምህርት ተቋም ከመንግስት ከፍተኛ የትምህርት ተቋማት ጋር በጋራ በመሆን ለሀገሪቱ እድገት የበኩላቸውን ድርሻ እየተወጡ እንደሚገኙ ተናግረዋል።
መንግስት ከፍተኛ ትምህርት ተቋማት በማስፋፋት ብዙ ስራዎችን ሰርቷል። እንዲህ አይነት ውብ ነገር እንዲፈጠር አድርጓል። መንግስት ከሰራው ባሻገር ግን የግል ትምህርት ተቋማት መንግስት ያልሸፈነውን ቀዳዳ እንዲሸፍኑ፣ የከፍተኛ ትምህርት ተደራሽነትን ለማስጠበቅ የግል ከፍተኛ ትምህርት ተቋማት ተከፍተው በአገሪቱ በርካታ ስራዎችን እንዲሰሩ አድርጓል። ዛሬ የምትመረቁ ተማሪዎች በተለያየ ደረጃ በመጀመሪያ ዲግሪ፣ በማስተርስ፣ በተለያዩ ፕሮግራሞች እንድትመረቁ እድሉን የፈጠረላችሁ መንግስት ለከፍተኛ ትምህርት ተቋማት ቤቱን ክፍት አድርጎ እንዲሰሩ ማድረግ ነውና ወርልድ ብራይትም በዛው ልክ እናንተን ተቀብሎ አስተምሮ ለዚህ አብቅቷል። ለኮሌጁም ለእናንተም ምስጋናዬን አቀርባለሁ።
ተመራቂዎች በትምህርት ቆይታቸው ያገኙትን እውቀት ተግባር ላይ በማዋል የሀገሪቱን የብልጽግና ጉዞ እውን እንዲሆን የበኩላቸውን አስተዋጽኦ ማድረግ አለባቸው ሲሉም የከምባታ ዞን ዋና አስተዳዳሪ የተከበሩ ዶክተር ዳዊት ለገሰ ገልጸዋል።
ውድ ተመራቂዎች፣ በሀገራችን የብልጽግና ጉዞ እንዲሳካ ሁላችሁም የድርሻችሁን መወጣት ይኖርባችኋል። ዛሬ በተለያየ ፕሮግራም በተለያየ ቦታ ያገኛችሁት እውቀት፣ ያገኛችሁት ልምድ ያንን ወስዳችሁ እያገለገላችሁ ያላችሁ በምታገለግሉበት ቦታ ለውጥ ማምጣት ይጠበቅባችኋል። አዲስ ስራ ያልጀመራችሁ የስራ እድሎችን መፍጠር ይጠበቅባችኋል።
የወርልድ ብራይት ኮሌጅ ፕሬዝደንት ዶክተር ተሰማ በራ ኮሌጁ ከተመሰረተበት 2010 ዓ.ም ጀምሮ በሀገሪቱ የትምህርት እድገት ላይ የበኩሉን አሻራ እያሳረፈ እንደሚገኝ ገልጸው በዛሬው ዕለትም በዱራሜና በሀላባ ካምፓስ በማስተርስ እና በዲግሪ መርሃ ግብር እንዲሁም በ TVET ደረጃ 1 እስከ 4 ያሰለጠናቸውን 344 ተማሪዎች ማስመረቁን ተናግረዋል።
ወርልድ ብራይት ኮሌጅ በ2010 ዓመተ ምህረት የተመሰረተ ሲሆን ኮሌጁ በዱራሜ በዛሬ ዕለት ላይ የምትመረቁ አስመራቂና የዕለቱ ክብር እንግዶች በሀላባና በዱራሜ ካምፓስ ትምህርታቸውን በሚገባ ሲከታተሉ የቆዩ ሁለቱም ተቋም በአንድ ላይ በማጣመር ነው በዛሬ ዕለት በዱራሜ ከተማ በፖሊቴክኒክ ግቢ በዚህ በተንጣለለ አዳራሽ ለማስመረቅ የበቃ ነው። ከሁሉም ካምፓስ በዛሬ ዕለት ለማስተማር በዲግሪና በዲፕሎማ ፕሮግራሞች መንግስት በፈቀደልን ስታንዳርድ መሰረት በማስተርስ 80 ተማሪ፣ በዲግሪ 44 ተማሪ፣ በዲፕሎማ 225 ተማሪ፣ በአጠቃላይ 340 ተማሪዎች ይመረቃሉ።
ኮሌጁ ሀገር ተረካቢ ትውልድ ከማፍራቱ ረገድ ከፍተኛ ጥረት እያደረገ እንደሚገኝ የተናገሩት የኮሌጁ ፕሬዝደንት ዶክተር ተሰማ በራም ተመራቂ ተማሪዎች ቀጣይ በሚሰሩበት የስራ መስክ የማህበረሰብ ችግር በሚፈቱ ተግባራት ላይ ትኩረት እንዲያደርጉም አሳስበዋል።
በመሆኑም ተቋማችን በየካምፓሶቹ በሚሰጠው የትምህርት አገልግሎት ምክንያት እንደ ክልልም ሆነ እንደ ሀገር ለአካባቢው ማህበረሰብ በተማሪዎቻችን የቤት ኪራይ፣ በሆቴል አገልግሎት፣ በ stationery፣ በኢንተርኔት፣ በ laundry፣ በፀጉር ቤት፣ በሊስትሮና በተለያዩ ልዩ ልዩ ተጠቃሚነት ለአካባቢ ማህበረሰብ የገቢ ትስስር የመፍጠር ስራ ሰርቷል። ከተመራቂ ተማሪዎች በአብዛኛው ስራን ሳይንቁ ስራ ፈጣሪ በመሆን ሌሎችም ስራን በመፍጠር መልካም አርአያ መሆናቸውን ተቋሙ ባደረገው የተመራቂ ተማሪዎች የስራ ትስስር study ለማጣራት ችለናል። በዚህ ረገድ ችግር ፈቺ ጥናትንም ጭምር በተመረቁበት እና በተማሩበት የስራ መስክ በሄዱበትም ችግር ፈቺ የሆነ የጥናት ምርምር በማቅረብ ለአካባቢ ማህበረሰብ ከፍተኛ አስተዋጽኦ እያበረከቱ እንዳለ ሪፖርቱ ያሳያል።
ተመራቂ ተማሪዎች በበኩላቸው በትምህርት ቆይታቸው ያገኙትን እውቀት በመጠቀም ራሳቸውንና ሀገሪቱን እንደሚጠቅሙ ተናግረዋል።
ትምህርት የተማርኩትና ወርልድ ብራይት ኮሌጅ ዱራሜ ካምፓስ ላይ ነው። ከዚህ ደግሞ ቀጥሎ ባለ ሰዓት በተማርኩት ትምህርት፣ በተማርኩት field ወይም በተማርኩት ደረጃ በጣም ጥሩ ቦታ ደርሼና በጣም ጥሩ ደረጃ ደርሼ አገርን ማረከብ፣ አገርን መርዳት፣ አገርን ማገዝ፣ በጣም በሚያስገርም ሁኔታ አገርን እረዳለሁ።
በመመረቄ ትልቅ የላቀ ደስታ ተሰምቶኛል። ያው የተመረቅንበት ዓላማ ምንድን ነው ቢባል ያው ህዝብ ለማገልገል ነው። ሰው የሚመረቀው ውጤት ማምጣት ግድ ይላል። ውጤት ባመጣው ልክ ደግሞ የህዝብ አገልጋይ መሆንህን ያው ማወቅ ግድ ይላል።
በትምህርት ቆይታቸው ከፍተኛ ውጤት ላስመዘገቡ ተማሪዎች የሜዳሊያና የዋንጫ ሽልማት ተበርክቷል።